የድሮ ወዳጄ፣ ነፃ አውጪ ነኝ ባይ፣ የትላንቱ ታጋይ፣ የዛሬው አጋዳይ፣ ከተጣፈ ቁምጣ፣ ከሸበጥ ከፎጣ፣ ከጠመንጃ በቀር ያልነበረ ትላንት የወቅቱ ባለሀብት፣ የድሮ ወዳጄ፣ የልጅነት ጓዴ፣ እንደምን ከርመሃል? መቼም ትዝ ይልሃል በስልክ አግኝተኸኝ ምን እንደሰበከኝ። ይቅርታ ጠይቄ ብመለስ ሀገር ቤት ስለሚጠብቀኝ መሬትና ሹመት፣ የዛኔ ስትነግረኝ ውሸት ምን ያደርጋል ምራቅ አስዋጥከኝ። ምንም ቢያስጎመጅም ምራቅም ቢያስውጥ፣ ይቅርታ የሚያስጠይቅ፣ ተለጣፊ የሚያደርግ፣ ሕሊና የሚያጎድፍ፣ ክብርን የሚነካ፣ ይሉኝታ የሚያሳጣ መሬትና ሹመት ባፍንጫዬ ይምጣ። ብዙ ጉዳዮችን ስንጥል ስናነሳ ሀገሬ ሀገሬ ኢትዮጵያ ኢትዮጵያ ማለት ታበዛለህ ያልከኝን አትርሳ። አንተ ምን ቸገረህ እኔን ካልደከመኝ ሺህ ሚሊዮን ጊዜ ኢትዮጵያዬ ብላት፣ ለእኔ እኮ እናቴ ናት፣ መተኪያ የሌላት አይደለችም ላሜ እንዳንተ የማልባት ደም እስከሚወጣት። ሰምቼህ ነበረ ያኔ ስትናገር መልካም አስተዳደር ስለሚባል ነገር። የመጨረሻ ጅል ካልሆነ በስተቀር ማንም አይጠብቅም መልካም ካልሆነ ሰው መልካም አስተዳደር። እንደ ዕድል ሆኖ እንደ ወርቅ በእሳት ከተፈተነ ዘር ባለመፈጠሬ፣ እንደ ወርቅ በእሳት ከተፈጠረ ዘር ባለመፈጠሬ መመኪያ መኩሪያዬ ኢትዮጵያ ናት ክብሬ። ለምንድን ነው ያልከኝ የሰው ወሬ አትስማ፣ ሰው አይሻልም ወይ ቢከፋም ቢለማ ከጫካ ከመጣ ጅብና አሳማ። ደጋፊ ያለኝ ያልከው ይሄ እንኳን እውነት ነው። አገሬን ሲወራት ጣሊያን ለ5 ዓመት አልነበረበትም የባንዳዎች እጥረት። አርበኛው ሲፋለም ለአገሩ ነጻነት ሲከፍል መስዋዕትነት፣ ባንዳው ምን ይል ነበር? ባንዳው ምን ይል ነበር? ጣሊያን ምን ያድርግህ የመንገድ ፎቅ ሰራልህ። ዳያስፖራው እንጂ እኛን ያስቸገረው ተኝቷል ብለሃል አገር ቤት ያለው ሰው። ኧረ አትመነው፣ የተኛ አስመስሎ እያሸለበ ነው። እሳተ ገሞራ ጋራ ተሸክሞ፣ እሳተ ገሞራ ጋራ ተሸክሞ ያሸልባል እንጂ መች ይተኛል ደግሞ። ከጓደኛዬ ጋር አብረን ስናወጋ መሆንክን ነገረኝ። የሁለት ሀገር ዜጋ ሁለት ባላ ተክሏል፣ አንደኛው ቢሰበር በአንዱ ይንጠላጠላል እያለ ያማሃል። እኔ እንደሱ አይደለሁ፣ የአገር ልጅነትህን እመሰክራለሁ። ሆኖም ግን ወዳጄ በደንብ ላስተዋለ፣ እንደ ጉድ ስትዘርፍ ስራዬ ነው ብሎ ለተከታተለህ፣ ሁለት ሀገር ያለህ ወደዛኛው ልትሄጅ ይሄኛውን ጥለህ ስንቅ የምታከማች ተጓዥ ትመስላለህ። ሕፃን ልጅ ሳለሁም ትንሽ ካለቀስኩኝ እፈራ ነበረ ጭራቅ አያጅቦ እንጠራለን ሲሉ። ያንተ ማስፈራሪያ ኦሮሞና አማራ፣ ፈጽሞ የሌለ የኦሮሞ ጭራቅ የአማራ ጅብ ፈጥራ እኔ ካልገዛሁ ያልቅልሃል ብለህ ታስፈራራኛለህ። እንዳንተ አባባል ኦሮሞ ጨካኝ ነው አጋድሞ ያርደኛል። እንዳንተ አባባል አማራ ሆዳም ነው ቀቅሎ ይበላኛል። ይህን ተራ አባባል ላልፈው ይገባኛል ተላከከ ብዬ ያብዬ በሚል። በመጨረሻ ላይ ስላላገኘኸኝ አንተ እንደጠበቅከኝ አገርህ ለመግባት አትፈልግም አልከኝ። ኧረ እፈልጋለሁ፣ አገሬ እገባለሁ ሳልል ፈራ ተባ አገሬን የቀማኝ ሀገሩ ሲገባ።
እኔ ከፈለግኩኝ ሀገሬ ለመግባት አማራጮች አሉ። ካልተሳካልኝ ግን ሁሉንም ሞክሬ ይቅርታ ጠይቄ፣ ጠባይ አሳምሬ፣ አንገቴን ደፍቼ፣ ልሳኔን ዘግቼ፣ ጆሮዬን ደፍኜ፣ ዓይኔን አሳውሬ መኖር እችላለሁ። ገብቼ ሀገሬ የጅብን አኗኗር ቋንቋውን ተምሬ። የድሮ ወዳጄ፣ የልጅነት ጓዴ፣ ወደድክም ጠላህም እንዲህ እንደተበትክ ዘላለም አትኖርም። ልትሞት ትችላለህ፣ ልትደማ ልትቆስልም፣ እንደኔ ስጋ እንጂ ብረት አልለበስክም። እንደኔ ስጋ እንጂ ብረት አልለበስክም።